ሰላም፣ እንዴት ናችሁ? ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የሰዓቱን ክርስቲያናዊ፣ ሀገር አቀፍና ዓለም አቀፍ መረጃዎችን ይዘን ወደ እናንተ ቀርበናል። በቅድሚያ አርዕስተ ዜና። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሴቶች አገልግሎት ዓመታዊ የጸሎትና የምክክር ጊዜ ተካሄደ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን በኮምቦልቻ ከተማ የግብርና ጥበቃና የአየር ንብረት smart የፕሮጀክት ዲዛይን አተገባበር ላይ ስልጠና ተሰጠ። ኪንግደም ፓሽን ሴሚናሪ 10ኛውን ዓመታዊ ስብሰባና የወዳጅነት ቀን አካሄደ። ከውጪ ኡጋንዳና ሆንዱራስ ከአሜሪካ የሚባረሩ ስደተኞችን ለመቀበል ተስማሙ። የኢትዮጵያ አንድነት በክርስቶስ አማኞች አብያተ ክርስቲያናት ኅብረት ሰባተኛውን ጠቅላላ ጉባኤ በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል ተካሄደ። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ኅብረት ሰባተኛውን ጠቅላላ ጉባኤ ጥሪ የተደረገላቸው ተጋባዥ የክብር እንግዶች፣ የካውንስሉ አመራሮች፣ የአብያተ ክርስቲያናት ኅብረት ፕሬዝዳንቶች እንዲሁም የኅብረቱ አባላት በተገኙበት በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል ተካሂደዋል። መርሃ ግብሩን ፓስተር አስፋው በጸሎት ካስጀመሩ በኋላ አምልኮተ እግዚአብሔር ተከናውነዋል። በመቀጠልም በሲዳማ ክልል ወንጌል ለዓለም ፍጥረታት ቤተ ክርስቲያን ባለራዕይና ፕሬዝዳንት እንዲሁም የእምነት አባት የሆኑት ሐዋርያ ዳኒሶ ሉምቤ በሲዳምኛ ቋንቋ መልእክታቸውን አስተላልፈው ኅብረቱን ባርከዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምክትል ፕሬዝዳንት የሆኑት ሐዋርያው ዮሐንስ ግርማ የእግዚአብሔር ቃል አካፍለዋል። የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ኅብረት ሰብሳቢና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስራ አስፈጻሚ አመራር ሐዋርያው ኢዩኤል አብርሃም ጠቅላላ ጉባኤውን አስመልክቶ የመክፈቻ ንግግር አድርገዋል። በጉባኤው ኅብረቱ ለ5 ዓመታት የሚጠቀምበትን ስትራቴጂ ካለፉት ሪፖርቶች በመነሳት እንደሚያጸድቁ እንዲሁም ለ2 ዓመታት የተሰሩትን የክንውን ሪፖርት እንደሚቀርብ ተናግረው እግዚአብሔር እንዲሁም የተገኙ የክብር እንግዶችን አመስግነዋል። የህብረቱ ፕሬዝዳንት ታምሩ ዋቸጎ እንዲሁም የህብረቱ ጠቅላይ ጸሐፊ ሐዋርያው ተሰማ ሀብተወልድ ለህብረቱ አባላትና ተጋባዥ እንግዶች የእንኳን ደህና መጣችሁ እንዲሁም የእንኳን አደረሳችሁ መልእክት አስተላልፈዋል። የህብረቱ ምክትል ፕሬዝዳንት የሆኑት ዶክተር አማኑኤል አብርሃም የዛሬውን ጉባኤ አስመልክቶ ህብረቱ እየሰራ ስለሚገኝባቸው ዘርፎች ተናግረው በዝግጅቱ ላይ የተገኙ አካላትን አመስግነዋል። የህብረቱ ጠቅላይ ጸሐፊ የሆኑት ሐዋርያው ተሰማ ሀብተወልድ በዕለቱ ትልልቅ ውሳኔዎችን እንዳሳለፉ ተናግረዋል። መረጃው የካውንስሉ ነው። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሴቶች አገልግሎት ዓመታዊ የጸሎት የምክክር ጊዜ ተካሄደ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሴቶች አገልግሎት መምሪያ ከቤተ ክርስቲያኒቱ ሲኖዶሶች ስራ ክፍሎች ከመጡ የሴቶች አገልግሎት መሪዎች ጋር ዓመታዊ ጸሎትና ምክክር አካሂደዋል። በጉዲና ቱምሳ ሁለንተናዊ የስልጠና ማዕከል በተካሄደው መርሃ ግብር የመጀመሪያ ቀን መሪዎቹ ስለ ቤተ ክርስቲያንና ስለ ሀገር ልዩ የጸሎት ጊዜ በመውሰድ የጌታን ፊት ፈልገዋል። ማገልገል በሚል ርዕስ የእግዚአብሔር ቃል ተከፋፍለዋል። በሁለተኛው ቀን የምክክር ቆይታ የሲኖዶሶችን የ2017 ዓ.ም ሪፖርት በመቀበል በቤተ ክርስቲያኒቱ የሴቶች አገልግሎት አጠቃላይ ስራ ክንውንና የወደፊት እቅዶች ዙሪያ ምክክር አድርገዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽን በኮምቦልቻ ከተማ የግብርና ጥበቃና የአየር ንብረት smart የፕሮጀክት ዲዛይን አተገባበር ላይ ስልጠና ተሰጠ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የሰሜን ምስራቅ ክልል ፕሬዝዳንት የሆኑት መጋቢ ቴዎድሮስ ጌታቸው የእንኳን ደህና መጣችሁ የመክፈቻ ንግግር በማድረግ ስልጠናውን ያስጀመሩ ሲሆን እንዲሁም የቃሉ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ የሆኑት አቶ ሐሰን ሰይድ ኡስማን ስልጠናውን በሚመለከት መልእክት አስተላልፈዋል። ከነሐሴ 14 እስከ 15 2017 ዓ.ም ድረስ በኮምቦልቻ ከተማ ልዑል መኮንን ሆቴል በተካሄደው ስልጠና ላይ ከቃሉ ወረዳ ግብርና ጽሕፈት ቤት፣ ከሀረቡ ወረዳ ግብርና ጽሕፈት ቤት ለተውጣጡ ለ65 ፓስተሮች፣ ግብርና ባለሙያዎች የግብርና ጥበቃ፣ የአየር ንብረት smart የፕሮጀክት ዲዛይን አተገባበር በሚል ርዕስ የኮምቦልቻ ግብርና ኮሌጅ የተፈጥሮ ሀብት አያያዝ መምህር በሆኑት በአቶ ዘለቀ ደሳለኝ አበበ ስልጠናው ተሰጥቷል። በኢትዮጵያ የገጠር ማህበረሰቦች ማህበራዊና ኢኮኖሚያዊ እድገት በማህበረሰብ ልማት ተነሳሽነት የኢየሱስን ፍቅር መጋራትን ግብ ያደረገ ሲሆን፣ ዘላቂ የሆነ የግብርና አሰራርን በማስተዋወቅና ለአካባቢው አርሶ አደሮች ስልጠናና ግብዓት በመስጠት የምግብ ዋስትናን ለማሻሻል፣ የሰብል ምርትን ለማሳደግና የአየር ንብረት ለውጥ በእርሻ ላይ የሚያደርሰውን አሉታዊ ተጽዕኖ ለመቀነስ የሚረዳ ስልጠና እንደነበረ ተገልጸዋል። ስልጠናው በዋናነት የአካባቢው ማህበረሰቦች በዘላቂነት የግብርና ፕሮጀክቶችን በመንደፍ ትግበራ ላይ ማሳተፍ ያለውን ጠቀሜታ ግብ ያደረገ ነው ተብለዋል። ተሳታፊዎቹ ስለ ስልጠናው አድናቆታቸውን ገልጸው የተማሩትን ቴክኒኮችን፣ ስትራቴጂዎችን በየአካባቢያቸው ተግባራዊ ለማድረግ ቃል በመግባት በስኬት ተጠናቋል። የወንጌል ሰባኪነትን ስራ አድርግ በሚል መሪ ቃል ለ3 ቀናት ሲካሄድ የቆየው ዓመታዊ የሚስዮናውያን ስልጠና ተጠናቀቀ። የመሰረተ ክርስቶስ ቤተ ክርስቲያን በተለያዩ የአገሪቱ ክልሎች ላሰማራቻቸው ሚስዮናውያን የምትሰጠው ዓመታዊ ስልጠና ላለፉት 3 ቀናት በመሰረተ ክርስቶስ ሴሚናሪ ቢሾፍቱ ሲካሄድ ቆይቶ ዛሬ በድምቀት ተጠናቋል። ከነሐሴ 13 እስከ 15 2017 ዓ.ም ድረስ የተካሄደው ይህ ስልጠና ሚስዮናውያን እያከናወኑ ለሚገኘው የወንጌል ተልዕኮ አገልግሎት ክህሎታቸውን ከፍ ያደረገ፣ በአካባቢያቸው ለሚገኙ ማህበረሰቦች በቀላሉ ወንጌልን ለማድረስ የሚያግዙ ቁሳቁሶች ያገኙበት እንደነበረ ሰልጣኞቹ ገልጸዋል። ስልጠናው ሲጠናቀቅ የቤተ ክርስቲያኒቱ ወንጌል ስርጭትና ቤተ ክርስቲያን ተከላ መምሪያ ከ Great Commission Ministry ኢትዮጵያ ጋር በመተባበር ሚስዮናውያን ለማህበረሰባቸው የኢየሱስን ፊልም በቀላሉ ለማሳየት የሚረዷቸው ታብሌቶች እንዲያገኙ ተደርጓል። መረጃው የመሰረተ ክርስቶስ ቤተ ክርስቲያን ገጽ ነው። ኪንግደም ፓሽን ሴሚናሪ 10ኛውን ዓመታዊ ስብሰባና የወዳጅነት ቀን አካሄደ። ባልደረባችን ዳንኤል አንተነ ዝርዝሩን እንደሚከተለው ያቀርበዋል።
ነሐሴ 15 ቀን 2017 ዓ.ም በናዛሪን ኢንተርናሽናል ቤተክርስቲያን በተካሄደው በዚህ ዓመታዊ የሴሚናሪው ስብሰባ ላይም ከሀገር ውስጥና ከውጭ ሀገር የመጡ ተሳታፊዎች በመድረኩም የኪንግደም ፓሽን ፕሬዝዳንት ዶክተር ዘካርያስና የሴሚናሪው የቦርድ ሰብሳቢ የሆኑት ፓስተር ሰለሞን በንቲ ለታዳሚያን የእንኳን ደህና መጣችሁ ንግግርም አድርገዋል። Mission ተኮር የሆነውና በስነ መለኮት ትምህርት በርካታ ቦታዎችን ተደራሽ ማድረግ ራዕዩ ያደረገው የኪንግደም ፓሽን ሴሚናሪ በአሁኑ ሰዓትም በአማርኛ፣ በእንግሊዝኛና አፋን ኦሮሞ ቋንቋዎችን ጨምሮም በሌሎችም ቋንቋዎች ወንጌልን ተደራሽ በማድረግ ረገድ ዘርፈ ብዙ ስራዎችን እየሰራ እንደሚገኝም በዕለቱም ተወስቷል። በዝግጅቱም በሉቃስ 14 ከ14 እስከ 17 ያለውን ክፍልም መሰረት በማድረግ ቄስ ትዕግስቱ ሞገስ የእግዚአብሔርን ቃልም አካፍለዋል። በትምህርታቸውም አማኞች ትኩረታቸውን በወንጌል ስራ ላይ ማድረግ እንደሚገባም አሳስበዋል። የሴሚናሪው ፕሬዝዳንት የሆኑት ዶክተር ዘካርያስ አዱኛ በመልእክታቸውም ጉባኤው ለ10ኛ ጊዜ መካሄዱን በመግለጽም ከአጋር አካላት ጋር በትብብር እየሰሩ እንደሚገኙም ተናግረዋል።
እንግዲህ ዛሬ የነበረን ጠቅላላ ጉባኤ አንደኛ ኪንግደም ፓሽን ሴሚናሪ አትኩሮ እየሰራ ያለው በቴዎሎጂ ላይ፣ በ apologetics እና በ mission ላይ መሆኑን አንስተን ኪንግደም ፓሽን ሴሚናሪ የእሱ ብቻ ስራ ሳይሆን የሁሉም ቤተክርስቲያንና አብያተ ስራ እንደሆነ ልታመን ይገባል ብለን በዚህ ጉዳይ ላይ አንስተናል ማለት ነው። ኪንግደም ፓሽን ሴሚናሪ በዲግሪ፣ በማስተርስ እና በ PhD ብዙ ተማሪዎች ተቀብሎ እያገለገለ ይገኛል። እኛም በዚህ ደረጃ እያገለገልን አለን። ተማሪዎች እንዲመጡ እንዲመዘገቡ እንፈልጋለን። ኪንግደም ፓሽን ምርጫችሁ አድርጉ እንላለን።
በውይይት መድረኩ ላይም በኪንግደም ፓሽን ሴሚናሪ በተካሄደው ዓመታዊ ጉባኤ በተቋሙ እየተሰሩ ያሉ የስራ እንቅስቃሴዎችና በቀጣይ ሊሰሩ የታሰቡ ስራዎችን ትኩረት ያደረገ መሆኑንም የገለጹት የሴሚናሪው የቦርድ ሰብሳቢ የሆኑት ፓስተር ሰለሞን በንቲ ናቸው።
ዛሬ የኪንግደም ፓሽን ሴሚናሪ ዓመታዊ ጠቅላላ ጉባኤ ነው የተካሄደው። በዚህ ዓመታዊ ጉባኤ ላይ የተለያዩ የስራ እንቅስቃሴዎች ቀርቧል። እንደገና የሚቀጥለውም የሚሰራው ስራ እቅድና ባጀት እቅድም ቀርቧል። ጉባኤውም በዚህ ጉዳይ ላይ ተነጋግሮ የስነ መለኮት ትምህርት በጣም ጥራቱ መጠበቅ እንዳለበት፣ በተገቢው መንገድ ደግሞ ተደራሽ መሆን እንዳለበትና ምስባክ ላይ የሚያገለግሉ የሚቆሙ የእግዚአብሔር አገልጋዮች በእግዚአብሔር ቃል እውቀት እንደገና በስነ ምግባርም በመንፈስ ቅዱስ ኃይል የታነጹና ሕዝብን በተገቢው መንገድ የሚያገለግሉ፣ የክርስቶስን ወንጌል በተገቢው መንገድ ተልእኮ ተኮር ሆኖ፣ ሰዎች ተኮር ሆኖ፣ ዓላማ ተኮር ሆኖ እንዲያጠናቅቁ እንዲያደርጉ የእኛም እቅድ በዚህ ዙሪያ ነበር። አጋጣሚ ሆኖ የቀረቡ የእግዚአብሔር ቃል የቀረበው እግዚአብሔርም ቃል በተናጋሪዎች በኩል motivational ብቻ ሳይሆን deep rooted ሆነን በተገቢው መንገድ ለቃሉ አገልግሎት የኢየሱስ ክርስቶስን አገልግሎት ምሳሌ በማድረግ ፍሬ ውጤታማ እንድንሆን የሚያደርግ ስለሆነ ጉባኤው በአጠቃላይ በጣም የተሳካ ነበረ።
በተጨማሪም የናዛሪን ቤተ ክርስቲያን አገልጋይ የሆኑት መልካሙ እንደተናገሩትም ሴሚናሪው እየሰራ ያለውን በጎ ተግባር በማንሳትም ከኪንግደም ፓሽን ሴሚናሪ ጎን እንደሚቆሙም አስታውቀዋል። የኪንግደም ፓሽን ሴሚናሪ በአሁኑ ሰዓትም ወንጌል ባልደረሰባቸው አካባቢዎች ወንጌልን በማድረስና የቤተ ክርስቲያንን ተልዕኮ ለማድረስ ሰፊ ስራ እየሰራ እንደሚገኝም ተነግሯል። በመጨረሻም በቦርድ አባልነት ሲያገለግሉ ለነበሩ የስልጣን ሽግግርና በተለያዩ ዘርፎች አስተዋጽኦ ላደረጉ ተቋማትም የእውቅና መርሃ ግብርም ተካሂዷል።
በአንዳንድ የአገሪቱ አካባቢዎች ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖር ይጠበቃል ተባለ። በሚቀጥሉት 11 ቀናት በመካከለኛ፣ በደቡብ ምዕራብ፣ ምዕራብና ሰሜን ምስራቅ የአገሪቱ አካባቢዎች ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ መጠን ያለው ዝናብ እንደሚኖር የኢትዮጵያ ሜትሮሎጂ ኢንስቲትዩት ገልጸዋል። ከባለፉት የክረምት ወራት ጀምሮ መደበኛና ከመደበኛ በላይ ዝናብ ባገኙት በእነዚህ አካባቢዎች በሚቀጥሉት ቀናትም ከመደበኛ በላይ የዝናብ መጠንና ስርጭት የሚኖር መሆኑን በኢንስቲትዩት የሜትሮሎጂ ትንበያ ቅድሚያ ማስጠንቀቂያ ምርመራ ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ ለኢቢሲ ዶስትሪም ገልጸዋል። ይህ ሁኔታ በተለይ የጎርፍ ተጋላጭ በሆኑ አካባቢዎች ተጽዕኖ እንዳያደርስ አስፈላጊውን ቅድመ ጥንቃቄና ዝግጅት ማድረግ እንደሚያስፈልግ ዶክተር አሳምነው አሳስበዋል። በሌላ በኩል በምዕራብ፣ ሰሜን ምዕራብ፣ ሰሜን ምስራቅና ደቡብ የሀገሪቱ ክልሎች ከቀላል እስከ መካከለኛ መጠን ያለው ዝናብ እንደሚኖራቸው ዋና ዳይሬክተሩ ተናግረዋል። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጭ ዜናዎች እናመራለን። ኡጋንዳና ሆንዱራስ ከአሜሪካ የሚባረሩ ስደተኞችን ለመቀበል ተስማሙ። አሜሪካ ህገወጥ ስደተኞችን ወደ ኡጋንዳና ሆንዱራስ ለመላክ የሁለትዮሽ ስምምነት ላይ መድረሷን የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ያገኘው መረጃ አመለከተ። ኡጋንዳ ቁጥራቸው ምን ያህል እንደሆነ ያልተገለጸ በሜክሲኮ ድንበር ጥገኝነት የጠየቁትን የአፍሪካና የእስያ ስደተኞችን ለመቀበል የተስማማች ሲሆን፣ ሆንዱራስ ደግሞ ከስፓኒሽ ተናጋሪ ሀገራት የመጡ በመቶዎች የሚቆጠሩ ስደተኞችን እንደምትቀበል ሲቢኤስ ዘግበዋል። እርምጃው የዶናልድ ትራምፕ አስተዳደር ብዙ ሀገራት ከአሜሪካ የሚባረሩ የራሳቸው ዜጋ ያልሆኑ ስደተኞችን እንዲቀበሉ ለማድረግ የሚያደርገው ሙከራ አካል ነው። የሰብአዊ መብት ተሟጋቾች ፖሊሲውን አውግዘው ስደተኞች ጉዳት ሊደርስባቸው ወደሚችልባቸው ሀገራት የመላክ ስጋት አለባቸው ብለዋል። በስምምነቱ መሰረት ኡጋንዳ የተባረሩት ስደተኞች የወንጀል ታሪክ እስከሌላቸው ድረስ ለመቀበል የተስማማች ሲሆን፣ ምን ያህል ስደተኞችን እንደምትቀበል ግን ግልጽ አይደለም ሲል ሲቢኤስ ዘግበዋል። ሆንዱራስ ከልጆች ጋር የሚጓዙ ቤተሰቦችን ጨምሮ ለቀጣይ 2 ዓመታት ስደተኞችን ለመቀበል የተስማማች ሲሆን፣ ሲቢኤስ የተመላከተው ሰነድ ግን ለረዥም ዓመት ልትቀበል እንደምትችል ይጠቁማል ብለዋል። ሁለቱም ስምምነቶች የትራምፕ አስተዳደር በተለያዩ ሀገራት ከሚገኙ ሀገራት ጋር አከራካሪ የሆኑ የሰብአዊ መብት አያያዝ ያላቸውን ጨምሮ ከአሜሪካ የሚባረሩ ስደተኞችን እንዲቀበሉ የሚያደርጉት ጥረት አካል ነው። የቲክቶክ የእገዳ ቀን ገደብ ቢቃረብም ዋይት ሀውስ ቲክቶክን መቀላቀሉ ተሰምቷል። የፕሬዝዳንት ዶናልድ ትራምፕ በቻይና ባለቤትነት የተያዘውን መተግበሪያ ሊያግድ የሚችለው የጊዜ ገደብ ቢቃረብም ዋይት ሀውስ ማክሰኞ ዕለት የቲክቶክ ገጽን ተቀላቅለዋል። ከዋይት ሀውስ የተለቀቀው የመጀመሪያው የቪዲዮ መልእክት ትራምፕ በየቀኑ ከእንቅልፍ እነቃለሁ፣ በዚህ ሕዝብ ውስጥ ላሉ ሰዎች የተሻለ ሕይወት ለማድረስ ቆርጬ ተነስቻለሁ፣ እኔ ድምፅ ነኝ የሚል መግለጫ በማንበብ ነው። ዋይት ሀውስ ቲክቶክን ገጽ ከከፈተ በኋላ ብዙም ሳይቆይ 71 ሺህ ተከታዮችን ማፍራት ችለዋል። በአሜሪካ ውስጥ ወደ 170 ሚሊዮን የሚጠጉ ተጠቃሚዎችን ማፍራት የቻለው የአጭር የቪዲዮ ማጋሪያ መድረክ በጥር ወር ከትራምፕ ሁለተኛ የስልጣን ዘመን በፊት ለአጭር ጊዜ ከመስመር ውጪ ሆኗል። ነገር ግን ተፈጻሚነቱ ለሌላ ጊዜ ለማስተላለፍ ቃል ከገባ በኋላ ወደ ነበረበት ተመልሰዋል። ፕሬዝዳንት ትራምፕ በሰኔ ወር እንደተናገሩት የሀብታሞች ቡድን ለግብይቱ የቻይና መንግስት ፍቃድ የሚያስፈልገው ቲክቶክን ለመግዛት አቅደዋል ማለታቸው ይታወሳል። አክለውም የቻይና ፕሬዝዳንት ዢ ጂንፒንግ ለግዢው ፍቃድ የሚሰጡ ይመስለኛል ሲሉ ተደምጠዋል። ለምሽቱ መጨረሻ ወደ ሆነው ዜና እናልፋለን። በሚያደርጉትና በሚናገሩት ነገር አወዛጋቢ የሆኑት የአሜሪካ ፕሬዝዳንት ዶናልድ ትራምፕ ይመለከታል። ትራምፕ በሩሲያና በዩክሬን መካከል የሰላም ስምምነት መፍጠር ከቻሉ መንግስተ ሰማያት ሊገቡ እንደሚችሉ አስታወቁ። ባልደረባችን ዳንኤል አንተነ ዝርዝሩን እንደሚከተለው ያቀርበዋል።
ፕሬዚዳንት ዶናልድ ትራምፕ በሩሲያና በዩክሬን መካከል ሰላም መፍጠር ከአምላክ ጋር ያላቸውን አቋም እንደሚያሻሽልና እንዲያውም ወደ መንግስተ ሰማያት እንዲደርሱ ሊረዳቸው እንደሚችሉም ጠቁመዋል። ትራምፕ የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪን እና የአውሮፓ መሪዎችን በዋይት ሀውስ ከተቀበሉ በኋላ እንደተናገሩትም በሳምንት 7000 ሰዎችን ከመገደል ማዳን ከቻልኩ ያ መልካም ነው ብዬ አስባለሁ። ከተቻለ ወደ መንግስተ ሰማያት ለመግባት መሞከር እፈልጋለሁ። ጥሩ እየሰራው እንዳልሆነ ሰዎች ሲናገሩም እየሰማው ነው። ነገር ግን ይህንን ማድረግ ከቻልኩ ወደ መንግስተ ሰማይ መድረስ እችላለሁ ሲሉም ተደምጠዋል። ፕሬዚዳንቱ ክርስቲያን እንደሆኑ ብዙ ጊዜ የገለጹ ቢሆንም የዘላለም ሕይወት በመልካም ስራ የተመሰረተ እንደሆነም እንደሚያምኑም ቀደም ሲል መናገራቸውም ይታወቃል። ባለፈው ዓመት ከፎክስ ኒውስ አዘጋጅ ላውራ ኢንግርሃም ጋር በተደረገ ቃለ ምልልስም ጥሩ ከሆንክ ወደ መንግስተ ሰማያት እሄዳለሁ እና መጥፎ ከሆንክ ደግሞ በተቃራኒው ሲሉም ገልጸዋል። ትራምፕ ባለፈው ሳምንት ከ19 ወዲህ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመጀመሪያ ጊዜ በአላስካ ፊት ለፊት ተገናኝተው መነጋገራቸውን በመግለጽም ዋነኛ ትኩረቱም ሞስኮ ከኪየቭ ጋር የሰላም ድርድር ለመጀመር ምን እንደሚያስፈልግ በሚሉት ላይ ያተኮረ መሆኑንም አንስተዋል። ውድቀቶች ቢኖሩም ትራምፕ ለደጋፊዎቻቸው ስምምነቱን ለማረጋገጥ ቆርጠዋል የተባለም ሲሆን ይህንን ማድረግ ከቻልኩ በታሪክ ውስጥ ከተመዘገቡ ታላላቅ ስኬቶች አንዱ ይሆናል፣ ሕይወትን ያድናል፣ ቤተሰብን ያድናል፣ ሀገሮችንም ያድናል ሲሉም ፕሬዝዳንት ትራምፕ ተናግረዋል።
ውድ የጀሜም ቴሌቪዥን ተመልካቾቻችን አርዕስተ ዜናዎችን እናስታውሳችሁ። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የሴቶች አገልግሎት ዓመታዊ የጸሎትና የምክክር ጊዜ ተካሄደ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን በኮምቦልቻ ከተማ የግብርና ጥበቃና የአየር ንብረት smart የፕሮጀክት ዲዛይን አተገባበር ላይ ስልጠና ተሰጠ። ኪንግደም ፓሽን ሴሚናሪ 10ኛውን ዓመታዊ ስብሰባና የወዳጅነት ቀን አካሄደ። ከውጪ ኡጋንዳና ሆንዱራስ ከአሜሪካ የሚባረሩ ስደተኞችን ለመቀበል ተስማሙ። ውድ የጀሜም ቴሌቪዥን ተመልካቾቻችን ለሰዓቱ ያዘጋጀነው ክርስቲያናዊ ሀገር አቀፍና ዓለም አቀፍ መረጃዎች ይህንን ይመስሉ ነበረ። ዜናውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙ ሲሆን ያዘጋጁት ነፃነት ዋቁማ፣ ዳንኤል አንተነ በጋራ በመሆን ነው። ውድ የጀሜም ቴሌቪዥን ተመልካቾቻችን ከቀሪ ፕሮግራሞች ጋር እንድትቆዩ ጋብዛለሁ።